الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، يقول المولى عز وجل: ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن. አምላካችን አላህ ዐዘ ወጀል በከበረ ቃሉ በቁርአን ወደ ጌታ መንገድ ተጣራ ይላል በጥቅሉ። በዚሁ መሰረት ወደ ፈጠረን አምላካችን አላህ የሰውን ዘር በሙሉ እንጣራለን። መጣሪያ ማስረጃችን ቁርአን ነው። ቁርአን ማለት የፈጣሪ ሙሉ እውነት የተሞላበት መልእክቱ ነው። መልእክቱም የመጣው ወደ ተመረጡት ነቢዩ መሐመድ ነው ዓለይሂ ሰላቱ ወሰላም። ማንም ቢሆን ምንንም አይነት ስራ በስሜቱ ሊሰራ አይገባውምም አይችልምም ማለት ነው። ዘመናትን ያስቆጠረው ይህ ሐቅ የሆነው የቁርአን መልእክት ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሲወርድ ፈጣሪ በአንድነቱ ሊመለክ፣ ለሱ በብቸኝነት አምልኮት ሊደረግ፣ ጾም ለፈጣሪ ክብርና ትእዛዛት መፈጸም ሊጾም፣ ዘካ ወይም ምጽዋት ከገንዘብ ወጪ ተደርጎ ለመሳኪኖች ሊሰጥ፣ ሌሎችም አይነት መልካም ተግባራቶች የፈጣሪን ፈቃድ ለመፈጸም ሊተገበሩ ቁርአን ወርዷል። የወዲያኛውን ዓለም የመንግስተ ሰማይን የጀነትን እንዲሁም ደግሞ የሲኦልን የጀሃነምን ከባድነታቸውንም እንደዚሁ በቁርአን የገለጸው። የሰው ልጅ መፈጠሪያው መንገድ ኢስላም መሆኑንም በቁርአን የገለጸው አላህ። እንደ ማስረጃ ቁርአን ምዕራፍ 30 ቁጥር 30 ሱረቱ ሩም በሚባለው ምዕራፍ ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል አላህ። ፊትህን ወደዛች ቀጥ ወዳለችው መንገድ፣ ነቢያቶች የተላኩባት የሆነችው ኢስላም ላይ፣ መንግሥተ ሰማይ የሚገባበት ጎዳና ላይ፣ ከኃጢአተኝነት የሰው ልጅ ርቆ ጽድቅን ወደሚሰራበት ጎዳና ፊትህን አዙር ይላል። ቀደምት ነቢያት እነ አብርሃም ወይም እነ ኢብራሂም እንዳደረጉት፣ እነ ሙሳ፣ እነ ዳውድ፣ እነ ሱለይማን፣ እነ ይስሐቅ፣ ያዕቁብ እንዳደረጉት፣ እነ ዒሳ ብኑ መርየም፣ የመርየም ልጅ የሆነው ዒሳ፣ ያለ አባት የተፈጠረው ዒሳ ዓለይሂ ሰላም እንዳደረገው فأقم وجهك للدين حنيفا አለ አላህ። ፊትህን ወደ ኢስላማዊ ጎዳና ወደ መዳኛ መንገድ አዙር። فطرة الله የአላህ ፊጥራ ነች እሷ፣ التي فطر الناس عليها እሷም የሰው ልጆች በሙሉ የተፈጠሩባት ጎዳና ናት ይላል። لا تبديل لخلق الله የፈጣሪን ፊጥራ አትለውጥ ይላል አላህ። እውነተኛው መንገድ በሰዎች አይለወጥም። እውነተኛ መንገድ በሐሰት አይለወጥም። ሰው ሊድን ከፈለገ ፈጣሪውን በብቸኝነት ያለምንም ዋሲጣ፣ ያለምንም ደላላ፣ ያለምንም አማላጅ የፈጠረውን አምላክ በቀጥታ መገዛት ይችላል። ለዚህ በቂ መብት የሰጠው ኢስላም ብቻ ነው፣ ቁርአን ላይ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩ ዒሳ ወይም የኢየሱስ ክርስቶስ ሰላም በእነሱ ላይ ይሁንና ምትክ ተከታይ የሆኑ ነቢይ ናቸው። መደምደም ነቢይ፣ ከሳቸው በኋላ ሌላ ነቢይ አይመጣም። ነቢይነታቸው መልእክተኝነታቸው የተደነገገው በቁርአን ነው። ምን ይላል አምላካችን አላህ በቁርአን ምዕራፍ 21? ወማ አርሰልናከ ኢላ ረሕመተን ልልዓለሚን፣ ለዓለማት ሁሉ እዝነት ትሆን ዘንድ ነው የተላከው አላቸው። ለሌላ ዓላማ አልተላክም አለ አላህ ስብሓነሁ ወተዓላ። ይህንን አስመልክቶ በቁርአን በተለያዩ ምዕራፎች ውስጥ የነቢዩ መሐመድ መልእክተኝነት በትክክል ተልከዋል። በእውነትም ደግሞ ለሰው ልጆች ሪሳላውን ወይም መልእክቱን አድርሰዋል ማለት ነው። በዚህ ነው እኛም የተመረጥነው። ሰው መዳንን ከፈለገ በኢስላም ብቻ ነው የሚድነው። ከኢስላም ውጪ መዳኛ መንገድ የለም። ሁሉ ሰው ኃጢአተኛ ነው ከኢስላም ውጪ እስከሆነ ድረስ፣ በቁርአን እስካልተመራ ድረስ ሁሉም ወንጀለኛ ነው። በፈጣሪው ላይ አጋርቷል። ምኑን? ጣዖታትን፣ ስሜቱን፣ ፍላጎቱን፣ የዚችን ዓለም ደስታና ፍቅሯን በፈጣሪ አጋርቷል። ይህ እንዳይሆን አላህ ምን አለ? በል ትኡፊሩነ አልሐያተ ዱንያ ወልአኺረቱ ኸይሩን ወአብቃ። የዚችን ዓለም ሕይወት ጥፍጥናዋን አስቀደማችሁን? አስበለጣችሁ እንዴ? የወዲያኛው ዓለም ደስታ ቋሚና ረጅም ገደብ የሌለው ሲሆን ተታለላችሁ እያለ ነው። በዚህ ዓለም ላይ ስንኖር ፈጣሪን ልንገዛ ነው የተፈጠርነውና የተላክነው። የዚች ዓለም 24 ሰዓት መፈራረቅ፣ መብላት መጠጣታችን፣ መልበስና ማጌጣችን፣ መጋባት መዋለዳችን፣ መባዛታችን ሁሉ ይህ ከፈጣሪ የተሰጠን ጸጋ ነው። ጸጋውን የምናመሰግንበት የሆነን አምልኮ ፕሮግራሞችን በሙሉ በቁርአን ላይ ደንግጓል። ለዚሁ ዓላማ ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተላኩት። ለዓለማት ሕዝብ በሙሉ ነው መልእክተኝነታቸው። ለአንዲት ወረዳ፣ ለአንዲት ቀበሌ ወይም ለአንድ ከተማ ብቻ አይደለም፣ ለዓለማት ሕዝበት። ሱብሃንአላህ። ቁርአንም እንደዛው በምዕራፍ 25 ሱረቱል ፉርቃን ቁጥር 1 ላይ አምላካችን አላህ ይህንን ይላል። ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። እነሆ ክብሩ ላቀ የአምላካችን የአላህ ሱብሓነሁ ወተዓላ። አለዚ ነዘለ አልፉርቃነ፣ እሱም ቁርአንን ያወረደ የሆነ ጌታ ማለት ነው። ዐላ ዐብዲሂ ወዴት? ወደ ተራራ ነው። ወዴት ነው ያወረደው ቁርአኑን? ወደ ተመረጠው፣ ወደ መረጠው፣ እሱ ራሱ አላህ ወደ መረጠው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለምን ዓላማ? ሊየኩነ ሊልዓለሚነ ነዚራ፣ የሰው ልጆች በሙሉ ይገሰጹበት ዘንድ ነው። ሁሉም ሰው መገሰጽ አለበት። ምግብን በተመለከተ ሐላል መመገብ አለበት የሰው ልጅ ይላል። ሐራምን መመገብ ሐራም ነው ከራሱ፣ ዱዓን ተቀባይነት አያስገኝም። መልበስን ልብስን በተመለከተ ስርዓት ያለው አለባበስ ነው ለሰው ልጅ የተሰጠው። የሰው ልጅ እሱ እንደፈለገው ተጋጊጦ ተራቁቶ ሊሄድ አይደለም። በተለይ በተለይ ሴቶች ሂጃብን እንዲለብሱ በቁርአን ምዕራፍ 33 ሱረቱል አሕዛብ 59ኛው አያ ላይ አምላካችን አላህ እንዲህ ይላል፣ ያ አዩሃ ነቢዩ፣ አንተ መልእክተኛው ሆይ፣ ሙሐመድ ሆይ ማለት ነው ዓለይሂ ሰላቱ ወሰላም፣ ቁል ሊአዝዋጅከ ወበናትክ፣ ለሚስቶችም ሆነ ለሴቶች ቤተሰቦች ሁሉ ንገራቸው፣ ወኒሳኢል ሙእሚኒን፣ እንዲሁም ደግሞ ለአማኝ ለሆኑ ሴቶችም ጭምር፣ ዩድኒነ ዐለይሂነ ሚን ጀላቢቢህነ፣ ጅልባቦቻቸውን ከላይ ጀምረው ይለቁ ዘንድ ሞልተው ይለብሱ ዘንድ እዘዛቸው አለ። ይህ በቁርአን ትንታኔ መሰረት ሙሉ ሰውነቷን ትሸፍን የሚል ሲሆን ለአይኖቿ መመልከቻን ብቻ ትተው ነው የተባለው። ይህ ድንጋጌ ለአክሱም ሴቶች ብቻ አይደለም፣ ለጉንችሬ ለጉራጌ ዞን ሴቶች ብቻ አይደለም፣ ለአዲስ አበባ ሴቶች ብቻ አይደለም፣ ለኦሮሚያ ብቻ አይደለም፣ ወይ ለትግራይ፣ ለሁሉም በዓለማት ላይ ለሚገኙ አማኝ ነኝ ላሉ ሴቶች በሙሉ የሚሰራ ሕግና ደንብ ነው። ይህ ሕግ የተረቀቀው አላህ ዘንድ ነው። ሰዎች አይደሉም የረቀቁት፣ ያረቀቁት ሰዎች አይደሉም። አላህ ራሱ ነው ደንብና ስርዓት አድርጎ ያወረደው። እነሆ 1446 ዓመታትን አስቆጠረ። 14 ክፍለ ዘመናት አንድ ሰው ቦታዋን ሳይቀይራት ዩድኒና ዐለይሂነ ሚን ጀላቢቢህነ። ዛሬ ላይ ሰዎች ይህ ሐቅ የኮሰኮሳቸው ሰዎች አለባበስ ስርዓቱን እንዲያጣ እያደረጉ ነው። ቦርሳ ረዝሞ ጉርድ አጥሮ በእርቃኗ በምትሄድበት ሰዓት እየተጨበጨበላት ሂጃብና ኒቃብ የፈጣሪን ሕግ ጠብቃ ለምትለብሰው ሴት ግን ስቃይ የበዛባት ይታያል ምድራችን ላይ። ይሄ የሰይጣን ጉትጎታ ነው። ሰዎች ሆይ ልንጠነቀቅ ይገባል። የፈጣሪን ትእዛዛት መፈጸም ነው። ሌላ አማራጭ የለንም። እዚህ ምድር ላይም ሆነ በወዲያኛው ዓለም ትክክለኝነትን እውነተኝነትን የፈለግን ከሆነ፣ ዒዛ ሸረፍ የበላይነትን ደስታና ተድላን የፈለግን ከሆነ ለፈጣሪ እንታዘዝ። በእኛና በፈጣሪ መካከል ደላላ የለም፣ አቀራራቢ የለም፣ አስማሚ የለም፣ የለም። ሙባሸረተን በቀጥታ ከኔ ጋር ተገናኙ ነው ያለው አላህ። እሱ በብቸኝነት ሲፈጥረን ምንም አይነት ዋሲጣ መካከል ላይ አልነበረም። በእናቶቻችን ማህፀን ውስጥ ስንቀረጽ ፈጣሪን ያማከረው ማንም የለም። እኔ ይህንን ልስራ ብሎ ጥያቄ የሚያቀርበው የለም። አለዚ ኸለቀኩም አለ፣ እሱ የፈጠራቸው አምላክ አላህ ነው እያለን ነው። ሲፈጥረን ደግሞ ለዓላማ ነው። አፈጣጠራችን ደግሞ ጥበብ የተሞላበት አፈጣጠር ነው አላህ የፈጠረን።
የሰው ልጅ ብቻ በአዳም አፈጣጠር፣ በሔዋን፣ በኢሳ ዓለይሂ ሰላም፣ ዒሳ የመርየም ልጅ ያለምንም ወንድ ተራክቦ በአላህ ቃል ሁን በሚለው ትዕዛዙ በዚህ መሰረት የተፈጠረው አፈጣጠር፣ የእንደኛ አይነቶቹ ከእናት ከአባት የመፈጠራችን ጥበብ፣ ይሄ በሙሉ የፈጣሪን ጥበብ የሚያሳይ ነው። ይህ ሁሉ ፍጡር ነው ምድር ላይ ያለ በአጠቃላይ ከፈጣሪ በስተቀር ሁሉ ፍጡር ነው ማለት ነው። ስለዚህ ለፈጠረን አምላክ ጸባያችንን ማሳመር አለብን። እዚህ ምድር ላይ ትዕቢት ለዲያብሎስም አላዋጣውም። እዚች ምድር ላይ በፈጣሪ ላይ መተበት አይሰራም። እዚህ ምድር ላይ ጥሩነት የሚገኘው በኢስላም ብቻና ብቻ ነው። ብቻና ብቻ። ያም ማለት ምንድን ነው ኢስላም ተብሎ ከተጠየቀ፣ ወሁወ አልእስትስላሙ ሊላሂ ቢተውሂድ፣ ለፈጣሪ እጅ እግር መስጠት ነው። ለሱ መማረክ ነው። ለትእዛዛቶቹ መታዘዝ ነው። በምን? ቢተውሂድ። ተውሂድ ምንድን ነው? ወሁወ ኢፍራዱላሂ ቢልዒባዳ፣ የፈጠረንን አምላክ በአምልኮት ነጥሎ ብቸኛ ማድረግ ነው። ከእሱ ጋር የመጣን በሙሉ መሰብሰብ አያስፈልግም። ፈጣሪ ላይ መለጣጠፍ አይሰራም፣ ተቀባይነት የለውም። ይሄ ሽርክ ይባላል። ማጋራት ማለት ነው በፈጣሪ ላይ። በፈጣሪ ላይ ማጋራት ለዙልሙን ዐዚም አለ አላህ። የበደሎች ሁሉ በደል በፈጣሪ ላይ ማጋራት ነው። በፈጣሪ ላይ ባላንጣን መለጠፍ ነው። ለፈጣሪ ሌሎች ኮተታ ኮተትን ማቅረብ ማለት ነው። ፈጣሪ ልጅ የለውም። አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። እሱ ብቸኛ የሆነ አምላክ ነው። ልጅ የለውም፣ ወላጅ የለውም። ለፈጣሪ ልጅ የለውም። ጥንታዊ ፊተኛ፣ ዘላለማዊ ኋለኛ ነው። ፈጣሪ የሰው ልጅ መፍጠር ከጀመረ በኋላ ነው እኮ ልጅ በልጅ ያደረገው ሰውን ማለት ነው። የሰው ልጆች የመጀመሪያውን አባት ያወቀ ሰው ለፈጣሪ ልጅ አለው አይልም። የመጀመሪያው አባት ማን ነው? አዳም ነው። ከምን ተፈጠረ? ከአፈር። ከዚያሳ ሕይወት ተሰጠው፣ ሰው ሆነ። ሔዋንን ከአብራኩ አስገኛት። በቃ አላህ ምን አለ? ይህንን ወበተ ሚንሁማ ሪጃለን ከሲረን ወኒሳእ፣ ከነሱ መካከል ደግሞ ወንዶችንም ሴቶችንም ሰዎችን አበዛቸው ምድር ላይ አለ። አሁን ያለንባት ከተማ ላይ ያለነው ሰዎች ልክ እኛ እንደምንኖረው በዓለም ላይ ውሽ በአዲስ አበባ ብቻ አይደለም፣ በዓለም ላይ የአዳም ዘር ተበትኗል፣ ተሰራጭቷል፣ ሞልቷል፣ በዝቷል። ይሄን ያባዛ ፈጣሪ አምላክ ለራሱ ልጅን የሚይዝ ጌታ አይደለም። ልጅን መያዝ አይገባውም ለፈጣሪ። አምሳያ የለው። በእናትነት አምሳያ የለው። በልጅነት አምሳያ የለው። በአባትነት አባት የለው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል አላህ። እሱን የሚመስል ማንም የለም። እሱ ሰሚ፣ ተመልካች፣ ጥበበኛ የሆነ አምላክ ነው። አላህ ላ ኢላሃ ኢላ ሁወል ሐዩል ቀዩም ነው። እሱ ሕያው፣ ራሱን ቻይ፣ ቋሚ፣ ዘላለማዊ፣ ጥንታዊ፣ ፊተኛ የሆነ አምላክ ነው ማለት ነው። ስለዚህን ፈጣሪ አምላክ በብቸኝነት መገዛት የበላይነት ነው፣ ጸጋ ነው ለሰው ልጆች። ይህ የታጣ ጊዜ ግን ኪሳራ ነው። ኪሳራ። የሰው ልጅ የሚከስረው ገንዘብ ሲያጣ አይደለም፣ ገንዘብ ሲያጣ አይደለም፣ አይደለም የሚከስረው፣ የሚከስረው እምነት ሲጠፋ ነው የሚከስረው። ለፈጣሪ ታማኝ ስንሆን ምድሪቷ ላይ ታማኝ እንሆናለን። ለፈጣሪ ታዛዦች ስንሆን እርስ በርሳችን እንከባበራለን። ለፈጣሪ ክብር የቆምን ከሆነ እኛን ፈጣሪ አምላክ ያከብረናል። ከሌሎች ፍጥረታትስ አክብሮ ፈጥሮን የለ እንዴ? ወለቀድ ከረምና በኒ አደም እያለ የሰው ልጅ እያቆላመጠው እኮ ነው። የሰው ልጅ ጥመትን መረጠና በነፍሱ ላይ ወሰን እየተላለፈ ነው። ይህ እንዳይሆን የአላህን አንድነት ሁላችንም እንወቅ። ከአላህ ሌላ የሚመለክ አምላክ የለም። ከነቢዩ መሐመድ በኋላ ነቢይ አይመጣም። የእሳቸው ነቢይነት ዘመናትን ያቋረጠ የተሻገረ ወደፊትም የሚቀጥል መልእክተኝነት ነው። ቁርአንን የመሰለ መጽሐፍ እዚህ ምድር ላይ መሪ ሆኖ ብርሃን ሆኖ የመጣ የለም፣ የለም። ቀደምት ነቢያቶች የተሰጧቸውን መጽሐፍት ጠቅልሎ ተርኳቸው የመጽሐፍቶቹን አይነት አሳውቆ አስተምሮ የመጣ መጽሐፍ ቁርአን ብቻ ነው። አልፉርቃን ወሁወ ዩፈሪቁ በይነል ሐቅ ወልባጢል፣ በሐሰትና በእውነት መካከል ላይ ፍርድን የሚሰጥ መጽሐፍ በዓለም ላይ ቁርአን ብቻ ነው። በዚህ የተመራ ሁሉ ይድናል። የቁርአን መመሪያ የሌለው በሙሉ ይከስራል ማለት ነው። ከዚህ ኪሳራ ለመዳን ኢስላምን መምረጥ ነው ብቸኛ የመዳኛ ጎዳና።
ኢስላም ብቻ ነው። አላህ በኢስላም ተመርተው፣ በኢስላም ኖረው፣ አላህን ተገዝተውት፣ መልእክተኛውን ተከትለው፣ በቁርአን ተመርተው፣ ለወንጀሎቻቸው ምህረትን ጠይቀው የነገን ጀነት ከሚጠባበቁ ባሮቹ አላህ ያድርገን። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين وانصر عبادك الموحدين الذين جاهدوا في سبيلك يا رب العالمين. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين. لا حول ولا قوة إلا بالله العلي العظيم. وصلى الله وسلم وبارك على سيدنا ونبينا وحبيبنا محمد وعلى آله وصحبه وسلم تسليما كثيرا.